በተወዳጁ የእግር ኳስ የውድድር መድረክ በተለያዩ ዘመናት በርካታ በአስደናቂ ችሎታቸው ዓለምን ማስደመም የቻሉ ስፖርተኞችና አሰልጣኞችን የተመለከትን ሲሆን፣ ከእነዚህ ኮከቦች መሃል የአንድ ቤተሰብ አባል ሆነው መድመቅ የቻሉ በርካታ ተጫዋቾችን እናገኛለን። ውድ የአሃዱ ቤተሰቦች፣ በዛሬው የስፖርት ዝግጅታችን በአንድ ወቅት የዓለም እግር ኳስን ተቆጣጥሮ የነበረው ፈረንሳያዊው ዚነዲን ዚዳን ዚዙ ልጆች ፍላጎትና የማንቸስተር ዩናይትድና የዲዘርቢ ድብቅ ንግግርን ስንቃኝላችሁ ከስፖርት ዝግጅቱ ጋር አሸናፊ በላይ አብሬያችሁ ቆይታ አደርጋለሁ። ጉዞ የጀመሩ ሲሆን ፈረንሳያዊው ታሪካዊ ተጫዋች ዚነዲን ዚዳን ከምንጊዜም ድንቅ ኮከቦች አንዱ በመሆን በአንድ ወቅት ተመልካቹን በአድናቆት ከመቀመጫው ያስነሳ ሲሆን፣ ወደ አሰልጣኝነቱ ብቅ ብሎም ከሪያል ማድሪድ ጋር ሶስት ተከታታይ የሻምፒዮንስ ሊግ ዋንጫን በማንሳት ሌላ ታሪክ አለው። በተጫዋችነት ዘመኑ የዓለም ዋንጫን ጨምሮ የባሎን ዶር ሽልማትን በማሸነፍ ሁሌም ታሪክ ከሚያስታውሳቸው የእግር ኳስ ፈርጦች አንዱ በመሆን ከላይ ሲቀመጥ፣ ዚዳን ከማድሪድ ጋር ከተለያየ በኋላ ወደ አሰልጣኝነት ለመመለስ ከተለያዩ ክለቦች ጋር ስሙ እየተያያዘ ቢገኝም አሁንም ድረስ ስራ ፈቶ ይገኛል። የዚህ ታላቅ የእግር ኳስ ሰው አራት ወንድ ልጆች ጉዳይ ብዙ ጊዜ ሲነገር ባይስተዋልም፣ የአባታቸውን ፈለግ ተከትለው ሁሉም በየፊናቸው የቀጣዩ ዘመን ከዋክብት ለመሆን መንገድ ላይ ሲገኙ፣ አባታችን የዓለም ዋንጫ አሸናፊና የሻምፒዮንስ ሊግ ፈርጥ ቢሆንም እኛ በራሳችን መንገድ የኮከብነት መንገድ ላይ እንገኛለን ይላሉ ተስፋ የተጣለባቸው አራቱ ወጣቶች። የታላቁን የእግር ኳስ ጀግና የዚዳንን ስም የሚጋሩት ወጣት ልጆቹ ሉካ፣ ኢሊያስ፣ ቲዮና ኢንዞ ሲሆኑ፣ አራቱም በስፔን ፕሮፌሽናል እግር ኳስ ሕይወት በመጀመር በታላቅነት ማማ መወጣጫ መንገድ መጓዝ ሲጀምሩ፣ የ25 ዓመት ወጣት የሆነው የዚዳን ሁለተኛ ልጅ ሉካ የአባቱን ፈለግ ተከትሎ በእግር ኳስ ሕይወት ውስጥ ቢገኝም አባቱ ድንቅ ብቃት ካሳየበት የሜዳ ክፍል ተቃራኒ በሆነ መንገድ ነው ወደ እግር ኳሱ የመጣው። ሉካ እንደ አባቱ የአማካይ ወይም የአጥቂ ስፍራ ተጫዋች ሳይሆን ግብ ጠባቂ ሆኖ የተሰየመ ሲሆን፣ በእግር ኳስ ሕይወቱ ዙሪያ የአባቱ ተጽዕኖና ገናና ስም በተመለከተ አስገራሚ አስተያየቱን ሲሰጥ፣ በእግር ኳሱ ዓለም ሰዎች በአባቴ ምክንያት ሳይሆን በራሴ እንዲመለከቱኝ እፈልጋለሁ የሚለው ሉካ፣ ሰዎች ያደረጋቸውን ጨዋታዎች በማየት የራሱን ቦታ እንዲሰጡት የሚፈልግ ሲሆን ከአባቱ ጋር መነጻጸር ፈጽሞ አይፈልግም። እኔን ሳያውቁኝ ስለ እኔ የሚያወሩ ሰዎች አሉ፣ ይሄ ያማል፣ እኔ ማን እንደሆንኩ አያውቁም የሚለው ሉካ በአሁኑ ወቅት በስፔን ሁለተኛ ዲቪዚዮን የኢባር ግብ ጠባቂ ቢሆንም ወደዚህ ክለብ የመጣውም ባለፈው ክረምት 2 ዓመት ካሳለፈበት ራዮ ቫልካኖ ለቆ ነው። የመጀመሪያ ዓለም አቀፍ ጨዋታውን ያደረገው አባቱ በተጫዋችነትና በአሰልጣኝነት ትልቅ ታሪክ በሰራበት ሪያል ማድሪድ 2018 ላይ ሲሆን፣ በዚያ ወቅትም ዚዳን የማድሪድ አሰልጣኝ በነበረበት ወቅት የአባቱን ዳና በመከተል ነው ሉካ ለማድሪድ የመጀመሪያም የመጨረሻም የሆነውን ጨዋታ ያደረገው። በዚህ ጨዋታ ክለቡ ሪያል ማድሪድ ከቪያሪያል ጋር 2-2 በተለያየበት መርሃ ግብር ሲሆን፣ ዚዳን ለመጀመሪያ ልጁ ኢንዞን በሪያል ማድሪድ የመጀመሪያውን ጨዋታ እንዲያደርግ እድል ሰጥቶታል። የ27 ዓመቱ ኢንዞ የማድሪድን አካዳሚ የተቀላቀለው 2014 ላይ ሲሆን ከ2 ዓመት በኋላ ዋናውን ቡድን የሚቀላቀልበት እድል አግኝቶ በትልቁ መድረክ ሲሳተፍ በአስገራሚ ሁኔታ ኢንዞም ለማድሪድ አንድ ጨዋታ ላይ የተሰለፈ ሲሆን፣ ማድሪድ ሊዮኔሳን በኮፓ ዴላሬ 6-1 ባሸነፈበት ጨዋታ አንድ ግብ ሲያስቆጥር እንደ አባቱ የአማካይ ስፍራ ተጫዋች የሆነው ኢንዞ 2017 ላይ ማድሪድን ተሰናብቶ ወደ አላቬስ ያቀና ሲሆን ከ6 ወራት በኋላ ወደ ስዊዘርላንዱ ክለብ ሉዛን ስፖርት አምርቷል። ከዚያ በኋላ ኤቬስ፣ አልሜሪያና ሮዴዝ የመጫወት ዕድል ሲያገኝ በአሁኑ ወቅትም በስፔን ሶስተኛ ዲቪዚዮን ፌላምብራዳ በመጫወት ላይ ይገኛል። የዚዳን ሶስተኛው ልጅ የ21 ዓመቱ ቲዮ እንደ ታላላቅ ወንድሞቹ የአባቱን ክለብ ሪያል ማድሪድ አካዳሚ 2010 ላይ ተቀላቅሎ አሁንም እዚያው በነጩ ማሊያ ራሱን ለማሳደግ እየጣረ ሲገኝ ታናሽ ወንድሙና የ17 ዓመቱ አሊያዝም አብሮት በዛው ይጫወታል።
ከሁለቱም ታናሽ የሆነው ኢሊያዝ የተከላካይ ስፍራ ተጫዋች ሲሆን ጥሩ ተሰጥኦ ያለውና ተስፋ የተጣለበት ወጣት በመሆን በብዙዎች እይታ ውስጥ ሲገኝ፣ የአማካይ ስፍራ ተጫዋች የሆነው ቲዮ በሪያል ማድሪድ ሁለተኛ ቡድን ተስፋ ሰጪ ብቃት እያሳየ መሆኑን ተከትሎ በቅርቡ ወደ ዋናው ቡድን ያድጋል ተብሎም ተስፋ ሲጣልበት፣ ቀደም ሲልም ለፈረንሳይ ከ20፣ 17ና 16 ዓመት በታች ብሔራዊ ቡድን ተጫውቶ አሳልፏል።